ወጪ መጋራት cost sharing የወጣው የሚኒስትሮች ምክር ቤት ያወጣው ደንቦች አሉ፣ መመሪያዎች አሉ። በሱ መሰረት ነው ታክሱ የሚሰበሰበው። ስለዚህ cost sharing 154/2000 ላይ የወጣው ደንቡ ወይም ደግሞ የከፍተኛ ትምህርት ደንብ አለ። ከዛ ደግሞ የመመሪያ ማሻሻያው 2/2009 መሰረት ማለት ነው። ስለዚህ የአሰሪዎች ግዴታ የሚሆነው ያው cost sharing ን ስናነሳ እንደሚታወቀው በትክክልም ከመንግስት ጋር ከከፍተኛ የመንግስት ተቋማት ጋር ትምህርታቸውን በዛ የጨረሱ፣ በከፍተኛ የመንግስት ተቋማት ትምህርታቸውን የጨረሱ ተማሪዎች በአጠቃላይ ይህንን የወጪ መጋራትን የመክፈል ግዴታና ኃላፊነት አለባቸው ውል በፈጸሙት መሰረት ማለት ነው። ስለዚህ አሰሪ የሆኑ በአጠቃላይ ይህንን ሰብስበው ለመንግስት የማሳወቅ ግዴታ አለባቸው። አሰሪዎች ስንል እንግዲህ ቀጥረው የሚያሰሩት ሊሆኑ ይችላሉ፣ ወይም ደግሞ ራሳቸውን በራሳቸው ቀጥረው የሚያስተዳድሩ ተጠቃሚ የነበሩ ማለት ነው። የ cost sharing ተጠቃሚ የነበሩ ሰዎች በአጠቃላይ ይህ ኃላፊነት አለባቸው። ስለዚህ ቀጥረው የሚያሰሩ አሰሪዎች ጋር ስንመጣ በመጀመሪያ ማድረግ የሚጠበቅባቸው ምንድን ነው? የውል የፈጸሙበትን የሚቀጥሯቸውን ሰዎች ውል የፈጸሙበትን ይጠይቃሉ። በዛ መሰረት የቀጠሯቸውን ሰራተኞች ዝርዝር ለታክስ ባለስልጣን መስሪያ ቤቱ የማሳወቅ ኃላፊነት አለባቸው። ውሉን ደግሞ የመስጠት ፈቃደኝነት ከሌለ ወይም ደግሞ ተቀጣሪዎቻቸው ጋር ያንን የመስጠት ፈቃደኝነት ከሌለ የደሞዛቸውን አንድ ሶስተኛ እየቆረጡ ለመንግስት ባለስልጣን መስሪያ ቤቱ በየወሩ ያሳውቃሉ ማለት ነው። ወር በገባ ከ1 እስከ 30 ባለው ቀን ያሳውቃሉ። ነገር ግን ያንን ውላቸውን ሰጥተዋቸው በፈቃደኝነት በየወሩ እንዲቆረጥባቸው ፈቃደኝነት ያሳዩ ከሆነ ከደሞዛቸው ከ10% ያላነሰ እየቆረጡ ያሳውቁላቸዋል ማለት ነው። ይህንንም ደግሞ ልክ ከፍለው ሲጨርሱ ያንን ዝርዝር ወስደው ለነሱ የመስጠት ተከታትሎ የመስጠት ኃላፊነት አለባቸው። የ cost sharing ን ስናነሳ በአገልግሎት የሚወጡና በገንዘብ የሚወጡ አሉ። በአገልግሎት የሚወጡት በሕክምና ሙያ ላይና በትምህርት ሙያ ላይ የሰለጠኑ ባለሙያዎች በአገልግሎት ነው የሚወጡት ከመንግስት ጋር ባላቸው ውል መሰረት ማለት ነው። ስለዚህ እነሱ ከጤና ጥበቃ ሚኒስቴር ጋር ሊሆን ይችላል ወይም ደግሞ በትምህርት ሚኒስቴር መሰረት ምደባ አግኝተው ስራቸውን ያከናውናሉ። ሲሰሩ ግን ለተማሩበት አመት እኩል አመት ያገለግላሉ ማለት ነው። ለምሳሌ 4 አመት የተማረ የጤና ባለሙያ ወይም የትምህርት ባለሙያ እኩል ጊዜ 4 አመት ያገለግላል። 7 አመት ተምሮም ከሆነ እንደዛው ማለት ነው። ስለዚህ እነዚህም የመንግስት ተቋማት ሲመደቡላቸው እነሱን ተከታትለው ማሰራት አለባቸው። በመሀል የሚያቋርጡ ከሆነ ለሚመለከተው አካል የማሳወቅ ግዴታና ኃላፊነት አለባቸው ማለት ነው።